ጋብቻን ጋብቻ የሚያሰኘው በጋብቻው ላይ ማን ሲገኝበት ነው? እግዚአብሔር ሲኖርበት ነው። አሁን ያለነው እግዚአብሔር ያለበት ጋብቻ ላይ ነው። እግዚአብሔር ያለበት ጋብቻ ከእግዚአብሔር ውጭ ከሚደረገው ይበልጣል። እዚህ መሃል ያላገባችሁ እንደው በተአምር አደራ ሊሰጡን ነው ሙሽሮች የጠሩን። ጋብቻችሁን ከእግዚአብሔር ፊት ውጭ ሌላ ቦታ አታድርጉት። በሌላ መንገድ የተጋባችሁ ሰዎች ደግሞ ጋብቻችሁን በስጋው ደግሞ አክብሩት፣ አብራችሁ ስጋውን ደግሞ ተቀበሉ። ያኔ ነው። ለምን እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ነው የሚለው። አንዳንድ ሰው አይ መንፈሳዊ ጋብቻ ፈተና ይበዛዋል ጥሩ አይደለም ይላል። አሁን መንፈሳዊ ያልሆነ ጋብቻ ፈተና የለበትም? ቢያንስ ከማን ጋር ሆነን ብንፈተን ይሻላል? ከእግዚአብሔር ጋር። እግዚአብሔር ካለበት ጠቢቡ ሰሎሞን ምን ይላል? በሶስት የተገመደ ገመድ አይበጠስም ይላል። በስንት የተገመደ? በአራትስ የተገመደ አይበጠስ። ለምን በሶስት አለ? አንዱ ምስጢረ ሥላሴን ለማስተማር፣ ሁለተኛው ግን በሶስት የተገመደ ገመድ የተባሉት ባልና ሚስት ናቸው። በመሃላቸው ማን አለ?
እግዚአብሔር መሃል ላይ ካለ። ቤተሰብ ከገባ አራተኛ ገመድ ጥሩ አይመጣም። ጓደኛ ከገባ አንዳንድ ሰው ራሱ ችሎ አይገባ አያገባም። አግብቶ ማህበረሰብ ይዞ ይገባል። እንደዛ አይሆንም። በሶስት ሲገመድ ነው ጥሩ።
በባል በሚስት መካከል ማን ሲገባበት? እግዚአብሔር ሲገባበት። እና በቃና ዘገሊላ ሰርግ ነበር ያሰኘው። ሰርጉን ሰርግ ያሰኙት እንግዶቹ ናቸው። ትልቁ እንግዳ፣ የክብር እንግዳ፣ የሰው ልጅ ፍቅር ስቦት ከሰማይ ወደ ምድር የወረደ፣ ከድንግል ማርያም ስጋን የነሳው ክርስቶስ በጋብቻው ላይ ስለነበር፣ ጋብቻችን ላይ እግዚአብሔር እንዲገኝ ምን አይነት የሰርግ ወረቀት ነው የምናዘጋጀው? ንስሐ ገብተን ስጋውን ደግሞ መቀበል ነው። ሌላ ምን አለ? ጋብቻችንን በቁርባን ያደረግነው እንደሆን እግዚአብሔር እዛ ጋብቻ ላይ ይገኛል። እግዚአብሔር ያንን ጋብቻ ይባርከዋል። የቃናው ሰርግ የሚገርማችሁ የ7 ቀን ነው። እንግዲህ እስራኤላውያን ሰርግ የሚያደርጉት ለ7 ቀን ያህል ነው። ሶስተኛ ቀን ላይ ሲደርስ የወይን ጠጁ ሁሉ ምን አለ? አለቀ። ልብ አድርጉ። ሰርግ ላይ ብዙ ጊዜ ሰው ከምግቡ ይልቅ በጣም የሚጓጓው ለምኑ ነው? አትዋሹ፣ ተናገሩ፣ ግድ የላችሁ፣ ለመጠጡ ነው። እና ብዙ ሰው ጠጅ ሊጠጣ ነው የመጣው። በሶስተኛው ቀን ሰርጉ ሳያልቅ የወይን ጠጁ አለቀ። የወይን ጠጁ ባለቀ ጊዜ የኢየሱስ እናት ይላል ዮሐንስ፣ ይገርማቸዋል። ከእመቤታችን ጋር ወደ 10 ምናምን ዓመት ኖሯል። በጣም ይቀርባታል። አንድም ቦታ ላይ ግን ዮሐንስ ወንጌል ላይ ማርያም ብሎ በስሟ ጠርቷት አያውቅ። መቀራረቡ አላናናቀውም። የኢየሱስ እናት፣ የጌታ እናት፣ እናቱ ነው የሚላት። እኛም ደፍረን ዝም ብለን ማርያም አንልም። እመ አምላክ፣ እመ ብርሃን፣ ወላዲት አምላክ ነው የምንለው። የኢየሱስ እናት አላት። በዚያ ነበረች። ልክ ወይን ጠጁ ባለቀ ጊዜ ወደ ልጇ ቀርባ ወይን እኮ የላቸውም አለችው። በደንብ አስተውሉ። የወይን ጠጁ በሉ እስኪ ባለቀ ጊዜ፣ ምን ባለ ጊዜ? ኧረ ጠጅ አለቀ አምጡልን ብለው።